የሚያደርግልሽ ከሆነ አብረን እናያለን።
አባዬ አባዬ እባክህን ይቅር በለኝ፣ ይቅርታ አድርግልኝ አባ።
እንዴት አላደርግልሽ? አለሜ እኮ ነሽ።
አባዬ እኔ እኮ ተስፋ ቆርጠ የተውከኝ መስሎኝ ልሄድ ነበር።
ወዴት ነው የምትሄጂው?
አባዬ በእኔ ተስፋ ከቆረጠ ወደ ደሴ የሚሄዱ አይቀርም ብዬ እኔም ወደዛ ልሄድ ነበር።
ወላጅ እኮ በልጁ ምንም ቢከፋው መጨከን አይችልም
ነበር። በዚህ ጸባችን ግን አባዬ የተወኝ መስሎኝ ነበር።
እኔም ሆንኩ እነ ምናሴ ምንም ይፈጠር ምንም በእናንተ መካከል መግባት አንፈልግም።
እናንተ እኮ ምንም አላደረጋችሁም። እኔ ነኝ በራሴ ጊዜ አባዬን ያስቀየምኩት።
በእኛ ምክንያት ነው የተናገርሽው። ሀኒ አንቺ እኮ በጣም ጠንካራ ልጅ ነሽ። እኔ እንኳን ካወቅኩሽ ጀምሮ በጣም ከባባድ ችግሮች በይ ነይ። እኔ ሀኒ እነ ሰላም ስለ አንቺ ሽሮ አውርተው አይጠግቡም። ታዲያ ምን አለበት እኔን ስታቀምሽ?
እንዴት ይሄ በደስታ ነው።
ቆይ እንዲያውም ስራ። እሺ።
ክፍል ተማሪ አይደለም መቀራረባችን መች ይቀራል?
እንደ አንድ ክፍል ተማሪ ስለሆንን ብቻ መቀራረብ አለ ማለት ነው?
አዎ እንደዛ ነገር።
ለምሳሌ እኔ ከነ ሰላም ጋር አንድ ክፍል ነኝ፣ ግን እኔ አንቺ የምቀርብሽን ያህል አልቀርባቸውም።
ለነገሩ ትክክል ነህ። ሰላም ዛሬ ደብሯት ሳያት ምን ሆነሻል ብዬ ስጠይቃት በዛ የተነሳ ነው አብረን የዋልነው።
ዛሬ ብቻ መስሎሽ ነው? ሰሞኑን እኮ ጥሩ ስሜት ላይ አይደለችም።
እንዴ ቆይ አንተ ትምህርቱን ትተህ እሷን ስትከታተል ነው እንዲህ የምትውለው?
ምን ነው ብከታተላት ምን ችግር አለ?
አረ ችግር የለውም።
አረ ስቀልድሽ ነው። ሰላም class ኡ ተጫዋች ልጅ ነች። ሰሞኑን ግን እንደዛ አልነበረችም።
ለነገሩ ትክክል ነህ። ከሀና ጋር ትንሽ ሳይጋጩ አይቀሩም።
ምን ነው ምን ሆነው?
እኔም አላውቅም።
የሀና ሕክምና እኮ ድሮም የተዋጣለት ነው።
የሀና ነገር ግን በጣም ይገርመኛል። የነካቸው ሁሉ ነገር ይሳካላታል።
እርግብ እያሾፍሽ ነው አይደል?
አረ መች አሾፍኩኝ። እሷ ነች ያዳነችሽ ብላችሁኝ የለ?
እሱን ተይውና ግን እንደዚህ ያደረጉሽን ሰዎች ታውቂያቸዋለሽ?
ምን ያደረገኝ? ምንም አልሆንኩም እኮ።
ማለቴ የመታሽን ለማለት ፈልጌ ነው።
እሱን ነው እንዴ? የሀና አባት ነዋ።
አረ እሳቸው በፍጹም እንደዚህ አያደርጉም።
ያቺ ቆሞ ቀረ እህትህንም ስነግራት እንደዚህ ነበር ያለች።
እርግብ ስርዓት ያዥ እንጂ ሰላም ነው ቆሞ ቀረ ያልሽው?
ምን ነው ሰላም ቆሞ ቀረ አይደለችም እንዴ?
ሰምኛለሽ እማዬ፣ አባዬ አያቴ እንደፈለግሽ ማድረግ ትችያለሽ። ዋጋ ካወጡልሽም ወስደሽ ሽጫቸው።
ምናሴ አነክኝ እኮ።
ሰላምን እስከ ዛሬ ከፍ ዝቅ አድርገሽ ስትናገረ ዝም ያልኩሽ ፈርቼሽ እንዳይመስልሽ እርግብ።
አረ በእናትህ በፈጠረ ገደልከኝ እኮ።
ከዚህ በኋላ ሰላም አይደለም ክፉ ቃል ልትናገር ቀና ብለሽ እገልሻለሁ።
ሰላም ውድ የዩቲዩብ ተከታታዮች፣ ሰላም በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልላችሁ። የሻማ እንባ የሚል አዲስ ተከታታይ ትረካ ይዤላችሁ መጥቻለሁ። የሻማ እንባ ከደራሲያን ዓለም። አንዳንዴ መወሰን ባለብን ሰዓት እንወስናለን። ትቸው ሊሄድ ነው፣ በቃ ልሄድ ነው። የመጨረሻ ውሳኔ ወስኛለሁ። የሚሄደው እንደ ሌላ ጊዜ ጥላቻን፣ ክህደትን ሽሽት አይደለም፣ ፍቅርን እንጂ። እናም በሀሳብ እየዋዘኩ ደብዳቤ ልጽፍለት ወሰንኩ። ቢያንስ ምክንያቴን ማሳወቅ አለብኝ አይደል? ደግሞ ጠፋች ብሎ ሀገር ምድሩን ነው የሚያስሰው። መጻፍ ጨመርኩኝ። አንዳንዴ ልቋቋመው ከምችለው በላይ ይሆንብኛል። ፍቅርህ፣ ስስትህ፣ እንክብካቤህ፣ አንተን ትተህ ለእኔ ደስታ መድከምህ፣ ከቃላት ጋጋታ ይልቅ በተግባር የምታሳየኝ መውደድህ፣ በአጠቃላይ ሁሉ ነገርህን መቋቋም ያቅተኛል። ሰው እንዴት ይህን ያክል ሰውን ሊወድ ይችላል? እንዴትስ ሁሉ ነገር ፍቅር ብቻ ይሆናል? ፍቅር ፍቅር፣ አሁንም ፍቅር። አንተ ጋር ያለው ፍቅር ብቻ ነው፣ እኔ ጋር ደግሞ ከዛ በላይ መቀጠል አልቻልኩም። በሀሳብ ወደ ተገናኘንበት ጊዜ ጋለብኩኝ። ከምናምን ዓመት በፊት በክህደት የተሰበረ ልቤ ላይ ትኩስ ሐዘን ተደምሮበት ግራ ቀኝን ሳላይ እግሬ ወደ መራኝ ስጓዝ ስጥጥ ብሎ እግሬ ስር የቆመ መኪና ከሀሳብ ያነቃኝ። አልደነገጥኩም፣ እንደውም ተናደርኩኝ። ለምን ፍሬሙን ያዘው? ለምን አልገጨኝም? ብሽቅ የማይገኝ እድል አስመለጠኝ። ይህ ሁሉ የማስበው ከመኪና ወርዶ በአካባቢው ከነበሩ ሰዎች ጋር የስድብ ናዳ ሲያወርዱብኝ ነው። ያምሻል? እያየሽ አትሄጂም? መሀል አስፋልት ላይ ምን ትሰሪያለሽ? እብድ ነሽ? ጦስ ውስጥ ከተው ነበር። አይገርምም? አንድ እንኳ ችግሬን ለማወቅ የፈለገ ምን ሁና መሀል አስፋልት ላይ ተገኘች ያለ ሰው የለም። አስመሳይ ብቻ። እጄን ይዞ ወደ ዳር ወሰደኝ። የጀመሩትን ስድብ ያዘነቡብኝ ጀመረ። ለትንሽ ሰከንድ አየዋቸው። ሳላስበው ቃል ካፌ ወጣ። ዘወር በሉልኝ አስመሳዮች ያልኳቸው አላስደነገጠኝም። ምክንያቱም ይሉኝታ ሆነ ፍርሃት ከኔ በእጥፍ ርቀዋል። ይሉኝታ የተሰጠው ለሰው ነው። እኔ ደግሞ ከሰውነት ደረጃ በትንሹ ወርጃለሁ። ምናልባት እንደማስበው አልወረድኩ ይሆናል፣ ግን በቃ ለእኔ የሚሰማኝ ያ ነው። በበረሃ ላይ ያለ እህል ውሃ የተጣልኩ፣ ሙቀት ሀሩሩ ያነደደኝ፣ ከአካላቴ አብዛኛውን በከሃዲያን የተነጠቅኩ፣ ለመኖር ተስፋ ለመሞት አቅምና ወኔ የሌላት ፍጡር እንደሆንኩ ይሰማኛል። አዎ ለመሞት እንኳ አቅምና ወኔ ያስፈልጋል። ወይኔ ወኔ ቢኖረኝማ ይህን ጊዜ ሙት አመቴ አልፎ ነበረ። ስልችት ድክም ልፍስፍስ ስላለው ማሰብ ያደክመኛል። መብላት መጠጣት ይሰለቸኛል። ስሜን ጠርተውኝ እንኳ አቤት ለማለት ትልቅ ተራራን የመግፋት ያክል ይሆንብኛል። የልቤ ስብራት ብቻ ሳይሆን ከአካል ክፍሎቼ እያንዳንዳቸው ስብርብር እንክትክት እንዳሉ ይሰማኛል። በቃ ዝም ብሎ መኖር። ከእኒህ ጊዜያቶች በአንዱ ነው እንግዲህ የዚህ ሰው ጋር የተገናኘሁት። በቆሙበት ትቻቸው እየሄድኩ ነው። ከኋላዬ የራቀ ድምፃቸው ይሰማኛል። ያመታል ያማታል መሰለኝ። እኔ ግን እየሄድኩ ነው። ከቤቴ ስወጣ ማንም ያየኝ የለም። ለነገሩ ማን ሊያየኝ ይችላል? እንደሚሰበር እንቁላል የሚንከባከቡኝን ሁሉ አጥቻለሁ። እየሄድኩ ነው። መነሻዬን አስታውሳለሁ፣ መድረሻዬ ግን እንጃ። ክፍል 2 ይቀጥላል።